ቆንጆ ነኝ ወይስ አይደለሁም የሚል ጥያቄ ድንገት አይምሮዬ ውስጥ በለጭ ያለው ልክ የዛሬ ዓመት አካባቢ ነበር። እስከ ዛሬም በየቀኑ በየሰዓቱ ጥያቄው በውስጤ ያቃጭላል። አንዳንዴ እንደውም የሆነ ሰው ጠርቼ ለመሆኑ ቆንጆ ነኝ ወይስ አይደለሁም ብዬ መጠየቅ ያምረኛል። የራሴን ፊት ማየት ናፍቄያለሁ። የራሴን ፈገግታ፣ የራሴን ጥርሶች፣ የራሴን ከናፍርት፣ የራሴን አይኖችና አፍንጫ፣ ብቻ መልኬን ማየት ክፉኛ ፈልጌያለሁ። በጣም ፈልጌያለሁ። አንዳንዴ ፊቴን ሳስበው የተጨማደደ ቆዳ፣ ብነካው ለእጄ እንደ ቆረቆንዳ የሚሻክር፣ ከንፈርና ግራ ጉንጬ ላይ የሚያዳልጥ ስፋቱ ስሙን የሚያህል ጠባሳ የሚኖር ይመስለኛል። ግን በቀኝ እጄ ጣቶች ፊቴን ስዳስሰው የሚያጋጥመኝ ሌላ ነው። እንደ ተባዘጠ ጥጥ የሚለሰልስ ቆዳ። የቆዳዬ ልስላሴ ለራሴም ይደንቀኛል። የፊቴ ቆዳዬን አይመስለኝም። እጄ የሌላ ሰው ፊት ላይ ያረፈ ነው የሚመስለኝ። ታዲያ ከራሴ ቆዳ ጋር በፍቅር የወደቁ ይመስለኛል። ደጋግሜ የእጄን መዳፍ ጉንጬ ላይ በቀስታ አንሸራትተዋለሁ። ጣፋጭ ደስታ እንደ ማር በውስጤ ሲፈስ ይሰማኛል። ጣቶቼ ምላስ ሆነው የቆዳዬን ወለላ የቀመሱ አይነት፣ የአይኔን ሽፋሽፍት፣ የቅንድቤን ለስላሳ ፀጉር በጣቶቼ ስዳስሳቸው የሚሰማኝ ሐሴት ወደር የለውም። መልኬን እንደ ብሬል ጽሑፍ በጣቴ ነበር የማነበው። ከራሴ ጋር ፍቅር የጀመረኝ ልክ የዛሬ ዓመት አካባቢ ነበር። ምንም ይሁን ምን መኖር ጥሩ ነው። መኖር ምን አባቱ ብለን በገዛ ፈቃዳችን ነፍሳችንን ከስጋችን ለመለየት ፈራ ተባ ስንል ሕይወት የተስፋ ቅንጥብጣቢዋን በኑሮ ዳናችን ላይ እየጣለች እንደ ለማዳ ውሻ ታስከትለናለች እንጂማ ገና መቼና መቼ የሰው ልጅ ራሱን አጥፍቶ ይችን ዓለም ዳዋ በወረሳት ነበር። መኖር ትልቅ ሱስ ነው። ይህ ወፈ ሰማይ የኑሮ ሱሰኛ የእድሜ ሲጋራውን ለኩሶ የመኖር ሱሱን ሊያሳርፍ በአፍና በአፍንጫው ተስፋን ይምጋታል። አዲስ ዛሬን ወደ ውስጡ እየሳበ የተቃጠለ ትላንቱን ወደ ውጪ ይተነፍሰዋል። ለዚያ ይሆን እንደ አየሩ ነበር ነበር የሚሸተው። የሚበዛው ሰው ልክ እንደ ሲጋራ ርጋፊውን የታሪክ ወጨቱ ላይ እየተረኮሰ የነገ ጀንበሩን በጉጉት ሲጠብቅ እጁ ላይ እድሜ ተቃጥላ ትከስማለች። ቢሆንም መኖር ያሳሳል። እግዜር መቼም ከአንድ ዓመት በፊት ግደለኝ እያልኩ ደጋግሜ የጸለይኩትን ጸሎት ሰምቶ አሁን ከተፍ ቢልና ልጄ በይ ተነሽ እንሂድ ቢለኝ ቀልድ አታውቅም እንዴ የምለው ይመስለኛል። መኖር ያሳሳኝ ከጀመረ አንድ ዓመት አካባቢ ሆነኝ። ከሰኞ እስከ አርብ ድረስ መንደሩ ላይ ከባድ ዝምታ ይረብብበታል። ሕፃናት ትምህርት ቤት፣ አዋቂዎች ወደ ስራቸው ይሄዳሉ። ስራ የሌላቸው ጠራራውን ሽሽት በየቤቶቻቸው ስለሚከተቱ የሰው ድምፅ አይሰማም። ከቅርብ ርቀት ሰፈራችን ካለው ትዝታ ሙዚቃ ቤት የሚባል የተከፈተ ሱዳንኛ ዘፈን ይሰማኛል። ሱዳንኛ ዘፈን ስሰማ አገሩ በረሃ የሆነ ነው የሚመስለኝ። ሁሉም ሰው ትቶኝ ወደ ሆነ ሀገር የተሰደደና ብቻዬን የቀረሁ እየመሰለኝ እፈራለሁ። አለ አይደል ሁሉም ሰው እኔ ሳልሰማ በምልክትና በጥቅሻ ተጠራርቶ ወደ ሱዳን የተሰደደ፣ ሳትሰማ እንሂድ እሷን ማን ይጎትታል እየተባባለ እግሬ አውጭኝ ያለ የሚያወጣ እግር ያላቸው። ታዲያ እንዲህ ሰፈሩ ጭር ሲል ሁሉም ሰው ትቶኝ ወደ ሆነ ሀገር የሄደ እየመሰለኝ መፍራት ከጀመርኩ አንድ ዓመት አካባቢ ሆነኝ።
የሰፈሩን ሰው ሁሉ በስም እየጠራሁ አላችሁ ሆይ ማለት ያምረኛል። እስቲ ካላችሁ ጣታችሁን አሳዩኝ። በፊት በፊት ይህን ዝምታ አልወደውም ነበር፣ ስልችት ነበር የሚለኝ። አሁን ግን ዝምታው እንደ ነፍስ ሙዚቃ ከሩቅ እንደሚሰማ ህብረ ዝማሬ ሆኖ ውስጤን በደስታ ያፍነከንከዋል። ተፍነክንኬ ሳላበቃ ደግሞ ውስጤን በድንገት ትርክክ የሚያደርግ ስጋት ይፈጥራል። ደስታውም ሆነ ድንጋጤው የሚነዝር ነገር አለው። ሰዎች ሲያወሩ ከእግር ጥፍሬ እስከ ራስ ፀጉሬ ነዘረኝ እንደሚሉት። የደስታሽም ሆነ የድንጋጤሽ መነሻ ምንድነው ብባል መልስ የለኝም። ከመሬት ተነስቼ መደሰትና ከመሬት ተነስቼ መደንገጥ ከጀመርኩ አንድ ዓመት አካባቢ ሆነኝ። አጽናፍ ነው ስሜ። አጽናፍ ብሎ ስም ያወጣልኝ ማን እንደሆነ እግዜር ይወቅ። ምናልባት እናቴ፣ አባቴ ወይ አንዱ መንገደኛ ይሆናል። ዞሮ ዞሮ ስሜን ያወጣው ሰው በከንቱ ደከመ። ማንም በዚህ ስም ጠርቶኝ አያውቅም። በስሜ መጠራት ይናፍቀኛል። አጽናፍ ደህና አደርሽ? አጽናፍ ሰላም ነው? አጽናፍዬ እንዲህ ብባል ብዬ ለራሴ አስባለሁ። አንዳንዴ ስሜን ሳስበው አሁን እኔ ምን አጽናፍ ይመስላል እላለሁ። አጽናፍ ማለት ራሱ ምን መምሰል ነበረበት? ግን ለመጀመሪያ ጊዜ ስሜ አጽናፍ መሆኑን ያወቅኩት መቼ ይሆን? ማንም ሰው ስሙ የራሱ ስም መሆኑ ለመጀመሪያ ጊዜ የሚያውቀው መቼ ነው? ስም ያወጣልንን ሰው ልናውቅ እንችላለን፣ ግን በስማችን ስንጠራ አቤት ማለት መቼ እንደጀመርን አናስታውስም። ሰዎች እኮ ምስኪን ነን፣ ስናሳዝን። ለሁሉም ሰዎች ማዘን ከጀመርኩ አንድ ዓመት አካባቢ ሆነኝ፣ ለማይታዘንላቸውም ጭምር። 21 ዓመቴ ነው። ታዲያ ላለፉት 11 ዓመታት ከቤት ወጥቼ አላውቅም። ስወለድ ጀምሮ ሁለቱም እግሮቼ መንቀሳቀስ አይችሉም። ከወገቤ በታች ሙሉ በሙሉ ሰውነቴን ማንቀሳቀስ ስለማልችል የግድ የሰው ድጋፍ ያስፈልገኛል። የግራ እጄም ሙሉ በሙሉ አይታዘዝልኝም። አንዳንዴ እንደ ቀኝ እጄ ጠንካራ ባይሆንም ደህና መንቀሳቀስ፣ ጣቶቼን ማጠፍና መዘርጋት ሁሉ እችላለሁ። ብዙም ሳይቆይ ግን ሙሉ ለሙሉ የማይንቀሳቀስ በድን ይሆናል። ይሄ ነገር ታዲያ ከግራ እጅ አልፎ እስከ እግሮቼ የሚዘልቅ የመዳን ተስፋ ይጭርብኛል። ጥሩ ሐኪም ቢያገኘኝ እኮ ምናልባት ከባድ ላይሆን ይችላል እላለሁ ለራሴ። ለሰው ግን ተናግሬው አላውቅም። እዚህ ጎረቤት የ10 ብር መድኃኒት መግዣ አጥተው በየቀበሌው የነጻ ሕክምና ወረቀት ሊያጽፉ የሚንከራተቱ ምስኪኖች ታሪክ እየሰማሁ እንዴት ነው 21 ዓመት አሳስሮ ቁጭ ላደረገኝ ችግር ሐኪም ፈልጉ የሚለው? ተስቶኝ ብናገር እንኳን የሞተውን ቅድመ አያቴን ከሞት አስነሱልኝ ያልኳቸው ያህል የሚገረሙ ይመስለኛል። ማንቀሳቀስ የምችለው ቀኝ እጄን ብቻ ነው። ቀኝ እጄ ሁሉ ነገሬ ነው። አንዳንዴ በቀኝ እጄ ብቻ የምሰራው ነገር ሳስብ ራሴን የተለየው ፍጥረት አድርጌ እመለከተዋለሁ። ልክ በቀኝ እጄ ብቻ ዓለምን መገልበጥ የምችል ኃያል ሰው የሆንኩ እስኪመስለኝ። ታዲያ እንደፈለግኩ መንቀሳቀስ ባልችልም፣ ለዓመታት ከቤቴ ባልወጣም ጥልቅ ብቸኝነቴ ውስጥ ማንም በቁም ነገር የማያየው ጥበቃና ፍቅር አለ። ሕይወቴ በጥበቃ የተሞላ ነው። ሁልጊዜ ጠዋት በናፍቆት ከምጠብቃቸው ነገሮች አንዱ ሀብል ነበረች። ሀብል የኔ ቆንጆ፣ ሁልጊዜ ጠዋት ወደ 3 ሰዓት አካባቢ ሰበር ሰካ እያለች ቤታችን የምትመጣ የጎረቤታችን ድመት ናት። ባልቴቷን ልክ እንደሌሉ ታልፋቸውና በቀጥታ ወደ እኔ ትመጣለች። አንገቷን ልክ እንደ ሀብል የሚከብ ጥቁር መስመር ስላላት ነበር ሀብል ያልኳት። ትመጣና ዘላ ጉልበቴ ላይ ትወጣለች። ተመችቻት ትተኛና እንደ ሰው ማንኮራፋት ትጀምራለች። ለስላሳ ፀጉሯን በጣቶቼ ሳሻሻት ደስ ይላታል። እንቅልፏን ስትጨርስ ጅራቷን ፊቴ እስኪነካ ወደ ላይ አቁማ ትንጠራራና ዘላ ወርዳ ትሄዳለች። እስከሚቀጥለው ቀን ጠዋት አትመጣም። በየቀኑ ለዓመታት ጧት ጧት ትመጣ ነበር። ቅዳሜ ቅዳሜ ብቻ አትመጣም። ሰፈራችን ባለው ሆቴል ውስጥ ቅዳሜ ዕለት በግ ስለሚታረድ እዚያ ግንብ ላይ ተቀምጣ እንደምትውል ሰምቻለሁ። ታዲያ የልብ ጓደኛዬ ነው የምትመስለኝ። የልብ ጓደኛ። በዚህ ሁሉ ዓመት አንድ ቀን እንኳን እኛ ቤት ቁራሽ ተሰጥቷት አያውቅም። የእውነት ፍቅር ካልሆነ ምን አገኝ ብላ ትመጣለች። ከ5 ወር በፊት አንድ የተረገሙ ሰውዬ የዶሮ ጫጩት ልትነጥቅ ስትል ደረስኩባት ብለው በድንጋይ መትተው ገደሏት። ልጆቻቸው አሜሪካ የሚኖሩ ትልቅ ግቢ ያላቸው ሰውዬ ናቸው። ምን ነካቸው ነው ያልኩት። ከዚያ በፊት ልጆቻቸው ለዘመድ አዝማድ ልከውላቸው የጠበባቸውን ልብስ አምጥተው እማ ሆይ ለልጅቱ ከሆነ አትሞክረው፣ ቆንጆ ልብስ ነው፣ ልጆቹ ጠቧቸው ነው እያሉ አንድ ሁለት ጊዜ ልብስ አምጥተውልኛል። ሀብልን እንደገደሏት ከሰማሁ በኋላ ግን ያመጡልኝን ልብስ አልለብስም ብዬ አመጽኩ። ማን ያየኛል? ያው ለራሴ ነው እንጂ። መኝታዬ ላይ ተደፍቼ ብዙ ቀን አለቀስኩ። የሰፈሩ ሰው በሙሉ ተገላገልን፣ ሌባ ነበረች አለ። ሌባ እንደሚጠየፍ ሰው። አሁን የበትር እናት ጫጩት ስላባረረች ድመት ሌብነት እያጋነኑ የሚያወሩት በምን አፋቸው ነው? ልጃቸው በትረ ዶሮ ከነነፍሱ ሰርቆ የሚሸጥ ሌባ አይደል እንዴ? ሰፈሩ ሁሉ የሚያወራው ነው። ምንም አቅም ባይኖረኝም ጎረቤቱ አስጠላኝ። የሀብል ነገር እንዲሆነው ቀረ። በዚች ምድር ላይ ከአንዲት ምስኪን አብሮ አደግ ጎረቤታችን ውጪ የልቤን የማወራው ጓደኛ የለኝም። ኖሮኝም አያውቅም። ቤተሰብ የለኝም። የምኖረው ከአንዲት እድሜያቸው ከገፋ መነኩሴ ጋር ነው። ያሳደጉኝ እሳቸው ናቸው። ጧትና ማታ መጸዳጃ ቤት የሚወስዱኝ፣ በሳምንት አንዴ ገላዬን የሚያጥቡኝ፣ ልብስ እንድቀይር የሚረዱኝ ይህችው ሴት ናቸው። ሰው ላልወለደው ልጅ እንዴት ነው ይህን ሁሉ ዋጋ የሚከፍለው እያልኩ ሁልጊዜ አስባለሁ። እዚያ ሰማይ ቤት መላእክቱ ሁሉ አረፍ ሲሉ ስለዚህ ሴትዮ በጎ ስራ በብዛት የሚጫወቱና እኒያን ሀብልን የገደሉ ክፉ ሰውዬ እንዴት ሲኦል እንደሚወረውራቸው የሚመካከሩ ይመስለኛል። ታዲያ እንደ እናት ቢያሳድጉኝም የባልቴቷ መነኩሴ ፊት ያስፈራኛል። የፊታቸው ቆዳ ክፉኛ መሸብሸብ በእድሜ የመጣ ቢሆንም በተለይ ከዓይኖቻቸው ግራና ቀኝ የተኮማተረው ቆዳቸው እሳት ያሸተተው ስስ ላስቲክ እንጂ የሰው ቆዳ አይመስልም። ከዓይናቸው በታች ያለው ቆዳም ከፍ ብሎና ተንጠልጥሎ ስመለከት በእኔ ምክንያት ከድሮ ጀምሮ ወደ ውስጥ እያለቀሱ እንባቸውን የቋጠሩበት የእንባ ከረጢት ይመስለኛል። ነፍስ ካወኩበት ጊዜ ጀምሮ ቆብ የሚደፉበት ራሳቸውን ሁልጊዜ ሙልጭ አድርገው ስለሚላጩት ፀጉር የሚባል ነገር ኖሯቸው አያውቅም። እርጅናቸውን የምለካው ከዓመት ዓመት እየጎበጠ በሚሄድ ጀርባቸውና ፊታቸው ላይ በሚጨምሩት የዕድሜ መስመሮች እንጂ በሽበታቸው አልነበረም። አይኖቻቸው ቅዝቅዝ ያሉና ጉድጓዳቸው ውስጥ የተደበቁ ስለሆኑ የአስከሬን አይኖች እንጂ ቆሞ የሚራመድ የሕያው ሰው አይን አይመስሉም። እነዚህን አይኖች እድሜን በሙሉ ባያቸውም እስካሁንም ድንገት ሲያርፉብኝ ያስደነግጡኛል። ባልቴቷን መነኩሴ መልመድ አልቻልኩም። ሰርክ አዲስ ድንጋጤ የሚያጭር አንዳች አስፈሪ ነገር አላቸው። ለክፋቱ ደግሞ ሁልጊዜ የሚቀመጡት ከፊት ለፊቴ ነው። አልፎ አልፎ የቤት ስራ ሊሰሩ ወዲያ ወዲህ ካላሉ በስተቀር እንደኔው መንቀሳቀስ የማይችሉ እስኪመስለኝ ከበግ ቆዳ የተሰራ አጎዛ ጣል በተደረገበት የጭቃ መደብ ላይ ፊት ለፊት የተቀመጠው ለረዥም ሰዓት መቁጠሪያቸውን ሲያቅጨለጭሉ ነው የሚውሉት። መቼም በዚህ ዘመን አዲስ አበባ ውስጥ ያውም መሀል ከተማ ላይ የጭቃ መደብ ያለበት ቤት አለ ቢባል ማን ያምናል? ይኸው እኔ በምኖርበት ቤት ያውም ዓይን የሚያጥበረብሩ ሰማይ ጠቀስ ፎቆች በአንድ ክረምት እንደ ሙጃ በሚበቅሉባት ካዛንቺስ እዚህ በሩ ላይ እዚህ ቤት መደብ አለ የሚል ወረቀት ቢለጠፍ እነዚህ ትልልቅ የካዛንቺስ ሆቴሎች ውስጥ የሚያርፉ ቱሪስቶች እየከፈሉ ሳይጎበኙት አይቀሩም። አዳምና ሔዋን ከገነት እንደተባረሩ በቀጥታ መጥተው ኩርምት ብለው የተኙት እዚህ መደብ ላይ ነው ቢባል እኔ ራሱ አምናለሁ። ባልቴቷ መደቡ ላይ የሚያነጥፉትን አጎዛና ድሪቶ ፀሐይ ላይ ሊያሰጡ ወደ ውጭ ሲያወጡት እርቃኑን የቀረውን መደብ እያየሁ እገረማለሁ። መደቡ ቢቆፈር 2 ነጥብ ምናምን ሚሊዮን ዓመት እድሜ ያስቆጠረ የአንዲት አካል ጉዳተኛ ሴት አጽም የሚገኝና ምሁራን የጥንት ሰዎች ቆሞ መራመድ አይችሉም ነበር የሚል ሳይንሳዊ ትንታኔ የሚሰጡ ይመስለኛል። መደቡ ስር እኔ የተቀበርኩና ከራሴ አጠገብ ቆሜ የምጎበኝ አይነት ቢቆፈር እኔ እዚህ ወንበር ላይ ሳይሆን እዚያ ስር የምገኝ እንጃ። መደቡ ይጨንቀኛል፣ ባልቴቷ ይጨንቁኛል። የሚቅጨለጨለው የባልቴቷ መቁጠሪያ ድምፅ ምጽአትን በግድ የሚጠራ ጫጫታ ነው የሚመስለው። ቃ ቃ ቃ ቀጭ ቀጭ ቀጨጭ። እንዴት ይሰለቻል! ሙሉ ቀን እንዲሁ ሲንቀጫቀጭ ነው የሚውለው። አንዳንዴ እንደውም በረዥም ጸሎታቸው እግዜርን እኔን እንዲወስድላቸውና ነፃ እንዲያወጣቸው የሚለምኑ እየመሰለኝ እባክህ የዚችን ምስኪን ሴትዮ ጸሎት ስማና ወደዛ ገላግለኝ እያልኩ በጸሎት ላግዛቸው ሞክራለሁ። እስካሁን ግን አልወሰደኝም። አሁን ግን በተለይ በዚች አንድ ዓመት እንኳንም የተወኝ እላለሁ። እዚህ ጎረቤት ከሚከፈት ሬዲዮ አንድ ቅዳሜ ከሰዓት በኋላ ደስ በሚል ሻካራ ድምፅ ሲነበብ የሰማሁት ግጥም ከመኖር ብዙ አለ ካለመኖር ምንም ብሏል እኮ። ይችን መስመር በዚች ዓመት ስንት ሺህ ጊዜ እንደደጋገምኳት እንጃ። ከመኖር ብዙ አለ ካለመኖር ምንም። እንግዲህ የህይወት ዑደት ለኔ አንድ አይነት ነበር። ጧፉ ሳይንጫጫ ጨለማው ገና ሳይገፍ በባልቴቷ ድጋፍ ካልጋዬ ላይ ተነስቼ የመጸዳጃ ቤት መሄድና ተመልሼ ተሽከርካሪ ወንበሬ ላይ መቀመጥ። ማታ ውጪ በደንብ ሲጨልም በባልቴቷ ድጋፍ መጸዳጃ ቤት መሄድና ወደ አልጋዬ መመለስ ይኸው ነው። በጧትና በማታ መካከል ባለው ረዥም ቀን የሚነበብ ነገር ከሌለኝ በስተቀር ምንም አልሰራም። ተሽከርካሪ ወንበር ላይ ተቀምጬ ከባልቴቷ ጋር መፋጠጥ። ተሽከርካሪ ወንበሩ ከእድሜው ብዛት የተነሳ ጎማው ተንፍሶ ስለማይንቀሳቀስ መደበኛ ወንበር ሆኗል። አንድ ሀብታም ናቸው ገና በሕፃንነት የሰጡኝ። እንደኔው የአካል ጉዳተኛ የሆነች ልጃቸው ለሕክምና ወደ ውጭ ሀገር ስትላክ ወንበሯን በወዛደር አሸክመው ሊያስጥሉት ሲወስዱት ነበር።
እቤታቸው ተቀጥራ ልብስ በምታጠብ ጎረቤታችን አስተዋሽነት የመጸወቱኝ። ስንትና ስንት ዓመቱ። አንዳንዴ ታዲያ ስለማላውቃት ልጃቸው ሕክምናው ተሳክቶላት መራመድ ችላ ይሆን እያልኩ አስባለሁ። ማን ያውቃል፣ ከመራመድ አልፋ ማታ ማታ የዘፈንና የጩኸት ድምጻቸው ከሩቅ ወደሚሰማኝ ጭፈራ ቤቶች ከአንዱ ከጓደኞቿ ጋር እየሄደች ትጨፍር እንደሆነ ማን ያውቃል። እሁድ እሁድ በዋናው መንገድ ላይ ኃይሉ ጋር እያሉ ሲያልፉ ከምሰማቸው ሰርጎች አንዱ የሷ ቢሆንስ? ያርግላት። በማይገባኝ ምክንያት ባልቴቷ መነኩሴ ሰው እንዲያየኝ አይፈልጉም። ለዚያም ነው እንደ ዶሮ በጠዋት ነቅተው የሚያነቁኝ። ወደ መጸዳጃ ቤት ሲወስዱኝ ልክ ወንጀል እንደሰራ ሰው ዙሪያውን ይገላመጣሉ። ባልቴቷ ሲበዛ ዝምተኛ ስለሆኑ ጎረቤት ይፈራቸዋል። ለዚያም ነው ከሰላምታ ባለፈ ወደ ቤታችን ማንም ሊጠይቀን ዝር የማይለው። በዚህ ሁሉ ዓመት ውስጥ ሁለት ሰዎች ብቻ ናቸው ወደዚህ ቤት ጎራ የሚሉት። አንዱ አልፎ አልፎ አርብ አርብ ብቅ የሚሉት ባለሱቁ ሰውዬ ናቸው፣ ጋሽ ሐምዛ። የሆነች ነገር ቆጣጥረው ይመጡና ብዙ ጊዜ ምግብ፣ ሳሙና፣ ለኔ የፀጉር ቅባት፣ እማ ሆይ እንዴት ዋላችሁ? አንቺ ቆንጆ አደግሽ አይደል? ቆንጆ እንደናቷ ብለው በሯ ስር ካለች ወንበር ላይ አረፍ ይሉና ጠይቀውን ይሄዳሉ። ባልቴቷም ትንሽ ፈታ ብለው የሚያወሩት ከጋሽ ሐምዛ ጋር ነው። ጋሽ ሐምዛ በዝርዝር ባይናገሩትም እናቴን ያውቋታል። ምነው ብቻቸውን አግኝቻቸው ስለ እናቴ በደንብ በነገሩኝ ይላሉ። ሌላዋ እቤታችን የምትመጣው ብርሃን ናት። ስምን መልአክ ያወጣዋል። አብሮ አደጎች ነን። የዛሬን ያደርገውና ትምህርት ቤትም የተመዘገብነው አብረን ነበር። በሕይወቴ አሉኝ የምላቸው ውብ ትዝታዎች ሁሉ እነዚያ ጊዜያት ነበሩ። እስከ ስድስተኛ ክፍል አብረን ተምረናል። ብርሃን ተሽከርካሪ ወንበሬን በልጅ ክንዶቿ እየገፋች እዛው ሰፈር ባለ አንደኛ ደረጃ ትምህርት ቤት ትወስድና ትመልሰኝ ነበር። ተሽከርካሪ ወንበሬ ተአምር እንደሆነባቸው ብዙ ልጆች በወረት ለትንሽ ጊዜ ይገፉልኝና ሰልችቷቸው ይተውት ነበር። ብርሃን ግን እስከ መጨረሻው አብራኝ ነበረች። ያው መጨረሻው ስድስተኛ ክፍል ሆነ እንጂ። ወደ ሰባተኛ ክፍል ስንዘዋወር ትምህርት ቤት መቀየር ነበረብን። በጭራሽ ይሆናል ብዬ ያላሰብኩት ነገር ነበር። የመጨረሻው ቅርብ ትምህርት ቤት የተባለው በታክሲ አንድ ፊርማታ የሚያስኬድ ነው። መቀጠል አልቻልኩም። በቃ ከመደበኛ ትምህርትና ትምህርት ቤት ጋር እዛው ላይ ተሰነባበትኩ። ብርሃን ደብተሮቿን አቅፋ እያለቀሰች ቻው ስትለኝ ትዝ ይለኛል። ቅፍፍ የሚል ሰኞ ጧት። ሰኞ የሚባል ቀን የሽንፈቴ ደወል የተደወለበት ቀን የሚመስለኝ ከዚያ በኋላ ነው። ሁልጊዜም ይህን ነገር ሳስብ እዚህ ልቤ ላይ የሚንፈራፈር ብስጭትና ቁጣ አለ። ከዚያች ቅጽበት ጀምሮ ከቤት ወጥቼ አላውቅም። አለመውጣቴ አሳስቦት የጠየቀም የለም። ለመጀመሪያ ጊዜ ስለ ሞት ያሰብኩት የዚያን ቀን ነበር። እግዚአብሔርን እንዲህ አልኩት፣ እስከ 6 ተምሬያለሁ። ሌላው ሁሉ ይቅር፣ ለሞት አይበቃም። ትምህርት ቤት መሄድ ላቁም እንጂ ብርሃን በየቀኑ ብቅ እያለች ታጫውተኝ ነበር። ታዲያ ባልቴቷ ፊታችን ስለሚቀመጡ ወሬያችን ቁጥብና በጥንቃቄ የተሞላ ነው የሚሆነው። ቅዳሜ ግን በናፍቆት የምጠብቀው የነጻነት ቀን ነው። ብርሃን ቅዳሜ ከኔ ጋር ነው የምትውለው። በጓሮ በኩል ፀሐይ ላይ ታወጣኝና በዋናው በር በኩል ባልቴቷ ስለሚከለክሉ ፀጉሬን አጥባና በጥራ ትጎነጉነኛለች። ለነገሩ ቅዳሜን በጉጉት የምጠብቀው ፀጉሬን ለመጎንጎን አይደለም። ከባልቴቷ ፊት ዞር ብለን በነፃነት የባጤ ቆጡን የምናወራበት ቀን ስለሆነ ነው። ከሰፈሩ እስከ ከተማው ያየች የሰማችውን ታወራልኛለች። የሰፈሩን ሰው ከላይ እስከ ታች ታማልኛለች፣ ታስቀኛለች። ከምንም በላይ ደግሞ ተውሳም ይሁን ተከራይታ መጽሐፍ ታመጣልኝ ነበር። መጀመሪያ አካባቢ ብዙም የማንበብ ፍላጎቱ አልነበረኝም። እየቆየው ግን የምታመጣልኝ መጽሐፍት ጓደኞች ሆኑ። ከመኖር በላይ ይህችን ዓለም ያየኋት በእነዚህ ጥቂት መጽሐፍቶች በኩል በገባች ጭላንጭል ነበር። በእነዚያ መጽሐፍት ባልቴቷ ይህች ልጅ አበደች እንዴ ብለው በግርምት እስኪያዩኝ ብቻዬን በሳቅ ፍርስ ብያለሁ። ልቤ በሐዘን እንስፍስፍ ብሎ በእንባ ታጥቤያለሁ። እንዲህማ አይሆንም ብዬ ብቻዬን አውርቻለሁ። ብርሃን ከዚች ዓለም ጋር መገናኛ ብቸኛ ቀጭን ክሬ ነበረች። በዚህ ድቅድቅ ብቸኝነትና መገለል ባጨለመው ሕይወት ውስጥ አብሮ አደጌ ብርሃን እንደ ስሟ ብቸኛ መሪ ኮከቤ ነበረች። አብዛኛው ታሪኬን የሰማሁት ከእርሷ ነው። በተለይም ስለ እናቴና አባቴ። መቼስ ሰው ሆኖ እናትና አባት የሌለው የለም። እኔም እናትና አባት ነበሩኝ አሉ። ሁለቱንም አላውቃቸውም። የእግዜር ፎቶ እንኳን የላቸውም። ብርሃን ዳር ዳሩን ብትሄድና ደፍራ ባትናገረውም ያው ከአጠቃላይ ታሪኩ የገባኝ እናቴ እዚሁ ካሳንቺስ አካባቢ በሴተኛ አዳሪነት የምትሰራ ቆንጆ ሴት እንደነበረች ነው። ከአንድ ሰው ጋር ወዳጅ ሆነው እኔ ተረገዝኩ። እርጉዝ እናቴን አምጥቶ እዚች መነኩሴ ቤት አስቀመጣት። ሰውየው እናቴን ተከራይቶ ያስቀመጣት አሊያም ከመነኩሴዋ ጋር ዝምድና ወይም ትውውቅ ይኖራቸው እንጃ። ሴትዮዋ እንደሆኑ ስለዚህ ጉዳይ አንዲት ቃል አይተነፍሱም። ይሄ ነገራቸው ያበሳጨኛል። ቢነግሩኝ ምን ይሆናሉ? ስለ እኔ ታሪክ ቢነግሩኝ እግዜር ይቆጣል? ለምን ይቆጣል? እሱ ራሱ ከዘፍጥረት ጀምሮ የነገረን ሰዎች አፈጣጠራችንን ማወቅ ቢጠቅመን አይደል? የሆነ ሆኖ እዚሁ ቤት ተወለድኩ። ምናልባት እዚያ መደብ ላይ ይሆናል እኮ የተወለድኩት። የታሪኩ መደምደሚያ 6 ወር እንኳን ሳይሞላኝ አባቴና እናቴ ለመነኩሴዋ ጥለውኝ ጠፉ። ከዚያን ጊዜ ጀምሮ አየኋቸው ያለ የለም። ይህቺው ሴት ካለዳቸው አሳደጉኝ። አንዳንዴ እንደ ሰው ከአባትና ከእናቴ የተወለድኩ ሳይሆን ከተሽከርካሪ ወንበሬ ከሰማያ ሰማያት ድንገት ዱብ ያልኩ ይመስለኛል። እስከ ቅርብ ጊዜ ድረስ ተስፋ ነበረኝ። እናቴ ወይም አባቴ ወይም ሁለቱም ድንገት መጥተው እግሬ ስር ወድቀው ይቅር በይን፣ ጥለንሽ የጠፋነው ጠልተንሽ አይደለም እንደሚሉኝ ተስፋ ነበረኝ። ወደሆነ ሰፊ ቤት ወስደውኝ በጠፉባቸው ዓመታት ውስጥ ከተወለዱ እህትና ወንድሞቼ ጋር አብረን መኖር እንደምንጀምር በቁሜ ቃዥ ነበር። ተሽከርካሪ ወንበሬን እኔ ልግፋላት እኔ እየተባባሉ የሚጣሉ ብዙ እህትና ወንድሞች። እንዲሁም በህልሜ እናቴን አይቻታለሁ። ታዲያ መልኳን አላየሁትም፣ እጇን ብቻ ነው ያየሁት። ቀይ ጥፍር ቀለም የተቀቡ ረዣዥም ጠይም ጣቶች፣ በበሩ በኩል ብቅ ብሎ የተመለሰ መዳፏን፣ እጇን ተከትሎ የሸተተኝ የተቀባችው ሽቶ ነበር። ህልም አሽትቻለሁ አይባልም እንጂ እኔ ህልም አሽትቻለሁ። አዎ፣ እናቴም በህልሜ አሽትቻታለሁ።
እሱም የእናቴ ሽቶ ነበር። እናትነት ምን ምን ይሸታል ቢሉኝ ያንን ሽቶ እላለሁ። እስካሁን የሽቶ ጠረን አፍንጫዬ ላይ አለ። እንዴት እንደሆነ እንጃ ሽቶ ከተነጠረ ቅቤ ሽታ ጋር የተቀላቀለ ነበር። የበዓል ሰሞን ነፋስ እየጋለበ ከሰፈሩ መጥቶ አፍንጫዬ ስር እንደሚንሳፈፈው አይነት ጠረን። አንዳንዴ ተነሽና ቤቱን ገለባብጠሽ ፈትሽ ፈትሽ ይለኛል። ባልቴቷ የሆነ ነገር እንደደበቁኝ ያስባለሁ። መቼም ልጅን ያህል ነገር ለአከራያቸው ትተው ሲሄዱ የሆነ ደብዳቤ ጽፈው አንድ ቦታ ሸጉጠው መሆን አለበት። ውድ ልጃችን ትተንሽ የሄድነው ምናምን የሚል። ይህ ሐሳብ ሁሌ ያለብኝ አንድ ቀን ጓደኛዬ ብርሃን ድንገት ሕፃን ልጅ ይዛ እቤታችን የመጣች ጊዜ ነው። ናዝሬት ከምትባል ከተማ የመጣ የእህቷን ልጅ ገና 3 ወሩ ነበር። እንደተቀመጥኩ አሳቀፈችኝ። ልጅ ለማቀፍ እኔን ማመኗ እስከ ዛሬም ይገርመኛል። ብርሃን አካል ጉዳተኛነቴን እንደ ችግር የማታይ ልጅ ናት። አቤት የእጁ ልስላሴና አተናነሽ፣ በተለይ የጣቶቹ ውበት፣ ጫፎቻቸው ጠያይም ጤዛዎች የመሰሉ እጆቹ ባዶውን አየር ሲቀዝፉ፣ ንጹህ ልጋጉ በከንፈሮቹ ዳርና ዳር፣ ሳቁ፣ ወይኔ ሳቁ፣ ደግሞ ሙቀቱ። አለቀስኩ። እስካሁን ክንዶቼ ላይ ክብደቱ፣ ቆዳዬም ላይ እንደ ላባ የለሰለሰ ስሜቱ አለ። በዚች ዓለም ላይ አይደለምና የራስን ልጅ የማያውቁትን የሰው ልጅ እንኳን ጥሎ ለመሄድ ከዓለም ከራሷ የገዘፈ ምክንያት አሊያም ከሰው ልጅ ስብዕና የተለየ አጋንንታዊ ባህሪ ይጠይቃል። በጭራሽ የሚቻል ነገር አይመስለኝም። የዚያን ቀን ተአምር ይሁን አሊያም የማላውቀው ሳይንስ ብቻ ለማንም ያልተናገርኩት አንድ ነገር ሆኖ ነበር። ለረጅም ጊዜ የማይንቀሳቀስና ስነካው እንኳን ምንም ስሜት የማይሰማኝ የነበረ ግራ እጄ ከላይ ከትከሻዬ ጀምሮ እስከ ጥፍሮቼ ነዝሮኝ ነበር። መንዘር ብቻ አልነበረም፣ ለቅጽበት ልክ እንደ ቀኝ እጄ ሕፃኑን ማቀፍ ችሎ ነበር። ግራ እጄ ላይ ክብደቱ በደንብ ተሰምቶኝ ነበር። በደንብ ግን ለማንም አልተናገርኩም። ያው የኔ ማንም ብርሃን ናት፣ ሌላ ማን አለ? በዚህ አንድ ዓመት ታዲያ ለዓመታት የጠበቅኳቸውን እናትና አባቴን እንኳን ቸል ብያቸው ከረምኩ። አይመጡም ብዬ ተስፋ ቆርጬ አልነበረም። አእምሮዬ ውስጥ ለዓመታት የቆየውን ጥበቃ ገፍትሮ ውስጤ ሌላ ጥበቃ ነግሶ እንጂ። ለጥበቃ የፈጠረ ልጅ ከጥበቃ ወደ ሌላ ጥበቃ። አይኖቼ እንደወትሮው ላንብብላችሁ ብላቸው እምቢ ብለው በሩ ላይ መንከራተት ከጀመሩ ዓመታት ሆናቸው። አይኖቼን ባርገበግብ እንኳን ከመብረቅ ብልጭታ በፈጠነ ቅጽበት የሚያመልጠኝ ይመስል በንቃት የምጠብቀው ትንፋሽ የሚያሳጣ ነገር ነበር የገጠመኝ። ጥበቃዬ እንግዳ ነው። ለሰው ቢነግሩት የማይገባ በእኔ ውስጥ ብቻ እንደ እግዜር ጣት ብቅ ብሎ ዓለሜን የቀያየረ የግራ እጅ መዳፍ ነበር ጥበቃዬ። ሙሉ ቀን አይኔ በር ላይ ተተክሎ የሚውለው ያንን እጅ ለማየት ነበር። ስለ እጆቹ ጉዳይ መዳፍ አንባቢ ከእኔ በላይ ያውቃለሁ ቢል መታበይ ነው እስክል። ድንገት አይኖቼ ሰዎችን ከድምፅና መልካቸው በላይ በመዳፋቸው መለየት ከተካኑ ዓመታት አለፋቸው። ይሄም ማን ያምናል? እዚህ ሰፈር አንድ መንግስት የገነባው የህዝብ መጸዳጃ ቤት አለ። መጸዳጃ ቤቱ ከፊትና ከኋላ ሁለት ክፍሎች ያሉት ነው። አንዱ የገላ መታጠቢያ፣ ሌላኛው ያው መጸዳጃ ቤት ነው። 6 ይሁን 7 የሰፈሩ ቤተሰቦች በጋራ ይጠቀሙበታል። አንዳንዶቹ ቤታቸውን አከራይተው ስለሚኖሩ ያው ተከራዮቹም የሚጠቀሙት እዚያው ነው።
ሁሉም የየራሱ ቁልፍ ቢኖረውም ቁልፉ ከጠፋባቸው በሚል የሻወሩና የመጸዳጃ ቤቱ ሁለት ቁልፎች አማካኝነት በሆነ ቦታ ላይ ያስቀምጣሉ። እንግዲህ ይሄ አማካኝ ቦታ የኛ ቤት ነበር። ባልቴቷ የትም ስለማይሄዱና ቤቱ ሁልጊዜም ክፍት ስለሆነ በሚል ከውስጥ በኩል ባለ ሁለት ተከፋቹ እድሜ ጠገብ የጣውላ በር ሁልጊዜ በማይከፈተው አንደኛው ተከፋች ላይ ሚስማሮቹ ተመተው ቁልፎቹ እነዚያ ሚስማሮች ላይ ይንጠለጠላሉ። ጎረቤቱ ቁልፍ ሲፈልግ እጁን ልኮ አውርዶ ይወስዳል። ሲጨርስ መልሶ ይሰቅላል። እኔ ከተቀመጥኩበት ቦታ ሰዎቹን ማየት አልችልም። የሚታየኝ ብቅ ብሎ የሚመለስ እጃቸው ብቻ ነበር። ታዲያ ብዙ ሰው የራሱን ቁልፍ ጥሎ የሚጠቀመው በዚህ እኛ ቤት በር ላይ በተሰቀለው ቁልፍ ነበር። ይህን ቁልፍ ሲወስድና ሲመልስ የማይውል የእጅ አይነት አልነበረም። የሻወሩ ቁልፍ በብዛት የሚወሰደው እሁድ እሁድ ነው። አብዝቼ ከማየቴ የተነሳ የመንደሩን ሰው በእጁ ለየዋለሁ። ምንጊዜም ጠዋት ከሁሉም ሰው ቀድሞ ብቅ የሚለው እጅ ጥፍሩ እንደ ኤሊ ድንጋይ የተፍረገረገ፣ ቢነኩት እንደ ጃርት ወለባ የሚወጋ የሚመስል ሻካራ እጅ ነው። የግንበኛው የጋሽ ሎጋው እጅ። እንዴት አደራችሁ እማሆይ ይላሉ። ድምጻቸውና እጃቸው አንድ አይነት ነው፣ ጠንካራና ሸካራ። ባልቴቷ በዚያ ሰዓት የማለዳ ጸሎት ላይ ስለሚሆኑ አይኖቻቸውን ከመቁጠሪያቸው ላይ ሳይነቅሉ አንገታቸውን ቀለስ አድርገው በምልክት መልስ ከመስጠት ባለፈ አይናገሩም። ያላየሁት እጅ የለም። ቀጣዩ እጅ በጥፍሩ ጥቀርሻ ሲቧጥጥ የሚውል የሚመስል ጥፍሩ ውስጥ ወዛም ቆሻሻ የተሰከሰከበት እጅ ነው። ሁልጊዜ ከበሩ ጋር ለምን እንደሚጋጭ አይገባኝም። አስቻለ ይባላል። የጋራጅ ሰራተኛ ነው። ባለጠቃጠቆ ጠባሳ ምስኪን አጥንታም እጅ ይከተላል። ይሄ እጅ መቃብር ፈንቅሎ ብቅ ያለ እጅ ይመስለኛል። ያስካለ እጅ ነው። በየሰው ቤት ልብስ የምታጥብና እንጀራ የምትጋግር ሴት ናት። ከሁሉም አርፍዶ የሚመጣው ምሳ ሰዓት ሊቃረብ አካባቢ የሚመጣው እጅ ነው። ረዣዥምና ደማቅ ቀይ የጥፍር ቀለም የሚቀቡ ጠያይም ጣቶች። የኤልሳ እጅ። ኤልሳ ሴተኛ አዳሪ ናት ብላ ነግራኛለች ብርሃን። የኤልሳ እጅ የእናቴን እጅ ይመስለኛል። ኤልሳ በየቀኑ የምትወስደው የሻወር ቤቱን ቁልፍ ነበር። በጣም ረዥም ሰዓት ቆይታ ትመለሳለች። እንዲህ ቁጭ ብዬ የመንደርተኛው እጅ ስቆጥርና ሳጠና ውላለሁ። ታዲያ ከጥናቴ በአንዱ በዚያ ዱካካም ሰኞ ጧት ነበር ደግሞ ይህን አይነቱን መዳፍ እዚህ ሰፈር ምን እግር ጣለው የሚያስብል እጅ ድንገት ወደ ቤታችን እየተንሳፈፈ የገባው። ውብ ጣቶች። ጣቶቹ ጥርት ያሉ ረዣዥሞች ናቸው። አይበሉባው ወደ ቅላት ያደላል። ምናልባት በሩ ጥቁር ስለሆነ ቅላቱን አጋኖትም ሊሆን ይችላል። ከባድ የብረት ማሰሪያ ያለው ሰዓቱ እጁ ላይ ወደ ላይና ወደ ታች ሲንሸራተት የሚያወጣው የሻሻታ ድምፅ ጽናጽን ይመስላል። የጣቶቹ አንጓዎች ትንሽ ጠቆር ብለው ጣቶቹ ሲታጠፉ የተሸበሸበ ቆዳቸው ስለሚወጠር ቅላታቸው ይደምቃል። ከምንም በላይ ደግሞ ንጹህ ጥፍሮቹ ነበሩ የገረሙኝ። በስርዓት የተቆረጡና የሚያብረቀርቁ ንጹሆች ነበሩ። ዘመድ ሊጠይቅ የመጣ እንግዳ ይሆናል አልኩ ለራሴ። ቁልፉን ሲመልስ በጉጉት ተመለከትኩት። የለበሰው ሸሚዝ እጅጌ ጫፉ ይታያል። እንዲህ አይነት ቆንጆ የወንድ እጅ አይቼ አላውቅም። በዚህ ላይ ከሄደ በኋላ እንኳን አየሩ ላይ የቀረው ደስ የሚል የሽቶ ጠረን ነበር። እንዲያው በቁም ነገር ባይሆንም የዚያን ቀን ቁልፍ የሚወስድ እጅ ብቅ ባለ ቁጥር ሰፍ ስል ዋልኩ። በቀጣዩ ቀን ጧት ያው እጅ ያውም ከጎርናና ደስ ከሚል ድምፅ ጋር ተመለሰ። ደህና አደሩ ማዘር። ኦህ፣ ማንም ባልቴቷን ማዘር ሲል ሰምቼ አላውቅም። ድፍን መንደሩ እማሆይ ነው የሚላቸው። በቃ አዲስ ነው አልኩ ለራሴ። የዛን ቀን ወደ ማታ 12 ሰዓት አካባቢ ተመልሶ ቁልፍ ወሰደ። ሽቶ፣ ድምፁ ለስላሳ ግን ምንም የማያግደው ጠንካራ ነገር ነበር። ቆይቶ አንድ አዲስ እዚያው ሰፈር ተከራይቶ የገባ የባንክ ቤት ሰራተኛ መሆኑን በወሬ ወሬ ብርሃን ነገረችኝ። ከዚያ ጊዜ ጀምሮ ይኸው አንድ ዓመት ነፍሴ በራሷ ህልም እየተንሳፈፈች ራሷን እዚህ መዳፍ ላይ አስቀምጣ ትባዝናለች። በየመሃሉ ምን ነካኝ እያልኩ በኋላ ነው ስሙን ያወቅኩት፣ ኢያሱ። ከሶስት ቃላት በላይ ሲናገር ሰምቼው አላውቅም። ቢሆንም እነዚያ ሶስት ቃላት ለሁለት አስርት ዓመታት ከሰማኋቸው ቃላት ሁሉ ውብና ተናፋቂዎች ቃላት ነበሩ። በየቀኑ ጉጉቴ እየጨመረ ጥበቃዬ እየጨመረ ሲመጣ ይሰማኛል። እነዚያ ቁልፎች የመጸዳጃ ቤት ቁልፎች ሳይሆኑ የገነት ቁልፎች ይመስሉኝ ከጀመሩ ሰነባበቱ። ጧት ከሆነ የኢያሱ ጥላ በበሩ ሰተት ብሎ ይገባና በሩ ፊት ለፊት የሚቀመጡት ባልቴቷ ቢጫ ቀሚስ ላይ ተወላግዶ ያርፋል። ከጥላው ቁመቱንና የትከሻውን ስፋት ልገምት እሞክራለሁ። ጥላው ባልቴቷ ቀሚስ ላይ ይጋደማል። አንዳንዴም በጣም ይረዝምና ከባልቴቷ ጎን በሚቀጥለው የውሃ በርሜል ላይ ያርፋል። ይህን ጥላ ልነካው እመኛለሁ። ይሄ ጥላ ቢነካኝ ከተሽከርካሪ ወንበሬ ላይ ተነስቼ የምሮጥ ይመስለኛል። ወንበርሽን ተሸከሚና ሂጂ የሚለኝ ይመስለኛል። ጥላ ሳይሆን ጥቁር ስጋ የለበሰ ሰው ይመስለኛል። ብነካው ስጋና ሙቀት ያለው ሕያው ሰውነት የራሴ ሰው ይመስለኛል። እናም በምድር ላይ ካሉ ሰዎች ሁሉ ታላቁ ሰው፣ ደጉ ሰው ይሄ ጥላ ይመስለኛል። ምን የማይመስለኝ ነገር አለ? ከማለዳዋ ፀሐይ ጋር ፍቅር ይዞኝ ነበር። ባለውለታዬ ናት። ይህን ጥላ እየገፋች እቤት የምታስገባ የብርሃን ጎርፍ። ከማለዳው ንፋስ ጋር ፍቅር ይዞኝ ነበር። ለስላሳውን የሽቶ ጠረን እየገፋ በዙሪያዬ ትንሽ ገነት የሚያንሳፍፍ ደግ ንፋስ። ባልቴቷ ሽቶ የተስማማቸው አልመሰለኝም። በተደጋጋሚ አየሩን ሊያስወግዱ እጃቸውን ሲያራግቡ አይቻቸዋለሁ። ደህና ደሩ ማዘር ሲል እግዚአብሔር ይመስገን ብዬ መጮህ ያምረኛል። መቼም እንዴት ነው ከአንዲት መነኩሴ ባልቴት እንዲህ አይነት ውብና ስርቅርቅ ሙዚቃ የሚመስል ድምፅ የሚወጣው ብሎ መደመሙ አይቀርም። እና ይህን ድምፅ ለመስማት በቀን 5 ጊዜ ይመጣል። በራሴ ሐሳብ ፈገግ እላለሁ። ድምፅ ስል የራሴ ድምፅ በእውነት ምን ይመስል ይሆን እያልኩ አስባለሁ። ለምሳሌ ብዘፍን፣ ዘፍኜ አላውቅም እንጂ ውስጤ የሌለ አይነት ዘፈን የለም። እድሜ ለትዝታ ሙዚቃ ቤት። እዚሁ ጎረቤት ያለ ሙዚቃ ቤት ነው። እዚሁ ተቀመጥኩበት ድረስ የሚመጣውን ሙዚቃ ስኮመኩመው ነው የምውለው። ባልቴቷ ባይኖሩና አብሬ ብዘፍን ደስታዬ። እረ ተነስተሽ ደንሽ ደንሽ ሁሉ ብሎኝ ያውቃል። ሁልጊዜ በሩ ላይ ይቆምና ደህና ደሩ ማዘር ይላል። ባልቴቷ ከተቀመጡበት ሆነው ማየት ስለሚችሉ አንገታቸውን ብቻ ጎንበስ ቀና እያደረጉ ድምፅ ሳያወጡ ለሰላምታው መልስ ይሰጡታል። ቀጣዩ ድርጊት የኢያሱ ግራ እጅ በሩ ላይ ወደ ተሰቀለው ቁልፍ በእርጋታ ይሳባል። የኢያሱን ውብ ጣቶች ናፍቆ እንዳገኙት ወዳጅ በስስት እመለከታለሁ። የሰዓቱ ማሰሪያ ዜማ አለው። ሰዓት ሰሪ ሳይሆን እንዲህ በሬዲዮ የምሰማቸው ሙላቱ አስታጥቄ የሚባሉ ሰውዬ ብረቶቹን የሰካኳቸው እስኪመስለኝ ካየኋቸው እጆቹ ተነስቼና ጥላውን በሐሳቤ ለክቼ ሙሉ ሰውነቱን በምናቤ ስየው ነበር።
ሙሉ ባህሪውን አልመው ነበር። በሐሳቤ የሳልኩት ሰውነቱ ታዲያ በታከከው ነገር ላይ ሁሉ የሽቶ ጠረኑን እንደ ጥርኝ የሚተው ልዩ ፍጥረት ነበር። በመጨረሻም የሚመጣው ቁልፍ ፈልጎ ሳይሆን እኔን ፍለጋ እስኪመስለኝ ድረስ በቁም ቅዠት ሞትኩ። ጥበቃዬ ትንፋሽ የሚያሳጣ ነበር። ዘላለም ምን ያህል ይረዝማል ብባል ኢያሱ ቁልፍ በሚወስድበትና በሚመልስበት ሰዓት መካከል ያለውን ልዩነት ያህል ነበር መልሴ። በሆነ ምክንያት ሳይመጣ ቀረ። ሌሊቱን ሙሉ እንቅልፍ በዓይኔ አልዞርም። እንዳፈጠጥኩ አድራለሁ። ከነዚህ ሁሉ እጆች ተለይቶ የሚናፍቀኝ የኢያሱ እጅ ነበር። የኢያሱ ጣቶች ጣት ብቻ አልነበሩም። ድንገት ብቅ ብሎ ቁልፍ መውሰድ ሳይሆን በልቤ ጽላት ላይ የቀኑን ሰላም፣ የቀኑን ናፍቆትና ደስታ ሁሉ ጽፎ የሚመለስ እጅ እስኪመስለኝ ቁልፉን ወስዶ እስኪመለስ በጉጉት እጠብቀዋለሁ። ሁልጊዜ ቁልፉን ሲሰቅል በወደቀበትና ሊያነሳ ወደ ቤት በገባ እያልኩ ክፉኛ እመኛለሁ። እንደዚያ የሚያደርጉ ጎረቤቶች አሉ። ለምሳሌ የኤልሳን ፊት ለመጀመሪያ ጊዜ ያየሁት ቁልፉን ሰቀልኩ ብላ ሚስማሩን ስታ የወደቀባት ጊዜ ነበር። የኤልሳን እንቅልፍ የተጫነውና ሊፕስቲኩ ኩሉና ሜካፑ ተደበላልቆ ፀጉሯ ምንጭርጭር ብሎ አስፈሪና በእንቅልፍ ማጣት ያኮፈከፈ ፊቷን ለመጀመሪያ ጊዜ ያየሁት እንደዚያ ነበር። የጣቶቿን ውበት አይቼ እንደዚህ አይነት ፊት ለማየት ፈጽሞ አልጠበቅኩም ነበር። ውስጤ እንዴት እንዳዘነ። ከሰዓት በኋላ ሰፈሩ ጸጥ ሲል እኔም የጠዋት የማየት ሱሴን አድርሼ ታይቶም ተሰምቶም የማይታወቅ ከባድ ሰላምና መረጋጋት ሰፍኖብኝ በደመና ላይ በጥሞና እየተንሳፈፍኩ የውጭውንም የውስጡንም በዝምታ በትዝታ ሙዚቃ ቤት ዘፈን ታጅቤ ሳዳምጥ ብዙ ጊዜ ጂጂ የምትባለውን ዘፋኝ የሚከፍቱት ድንገት አልቅሽ አልቅሽ ይለኛል። ወዲያው የቤታችን ስሜት ጎትቶ ከተሳፈርኩበት ደመና ላይ ያወርድና ወዳለሁበት ትርክምክም ያለ ቤት ላይ ይጥለኛል። አይኖቼን ስጨፍን ምን ነው እንቅልፍሽ መጣ እንዴ ይሉኛል ባልቴቷ። ይጨንቀኛል። ምንም ማድረግ የማልችል ደካማ ፍጥረት እንደሆንኩ አስባለሁ። ከትዝታ ሙዚቃ ቤት የተከፈተ አንድ ለዛ ቢስ ዘፋኝ ላይሽ አልቻልኩም ይላል። ለምን በእግሩ ወዳለችበት ቦታ አይሄድም? ሩቅ አገር ብትሆንስ? ለምን ዝም ብሎ መራመድ አይጀምርም? እዚህ እግርና እጁን አጣጥፎ ከማላዘን ቢያንስ ለምን ወደሷ እየሄደ መንገድ ላይ አይሞትም? ከጎረቤት ሬዲዮ አንዱ በየመሃሉ የሚል ሰውዬ ምንጥሱ በወቅቱ መፈጸም ስላልቻለ ይላል። ከቤታችን በላይ ያለው የቤተ ክርስቲያን ሰባኪ እንዲህና እንዲያ ካልሆናችሁ የእግዚአብሔርን መንግስት ማየት አትችሉም ይላል። ሁሉም እንቅፋት፣ ሁሉም አለመቻል አለበት። ሁሉም የሰለለ አቅም፣ ማድረግ የማይችል፣ ወደፊት የማይራመድ ሽባ መንፈስ አለው። ታዲያ ከዚህ ሁሉ የመንፈስ ስንኩልነት የተለየ አካል ጉዳተኝነት ምን ለውጥ አለው? ፖሊስ ወንጀለኛውን ሊይዘው ባለመቻሉ የሚል ዜና ከጎረቤት ሬዲዮ እሰማለሁ። ፖሊሱ ለምን አልቻለም? ፖሊሱ ከወገብ በታች መንቀሳቀስ የማይችል አካል ጉዳተኛ ነው። ልማቱ በተያዘለት ጊዜ መጠናቀቅ ስላልቻለ ይላሉ። ልማቱን የሚሰሩት ሰዎች ግራ እጃቸውን ጨምሮ ማንቀሳቀስ አይችሉም። አገሪቱ ላለፉት ዓመታት ከድህነት አዘቅት መውጣት ስላልቻለች ይላሉ። አገሪቱ ራሷ የኔ ቢጤ ናት።
ይሄ ሁሉ አለመቻል ከየት መጣ? ከዚህ ሁሉ አለመቻል በኋላ ተመስገን ይላል ህዝቡ። ካመሰገነ ለምን ያማርራል? ካማረረ ለምን ያመሰግናል? መራመድ ብችል ብዬ እመኛለሁ እና ሁሉ ነገር ያነጫንጨኛል። ከዚህችም ኑሮ ላይ ከቤቴ ሳልወጣ ከሰው ሳልገናኝ ልቤ ክፉኛ የሚጠላቸው ሰዎች አሉ። ሰው ቢሰማ ደግሞ ምን አገናኝቶሽ እንደሚል አውቃለሁ። የመጀመሪያው ችግር ይሄ ምን አገናኝቶሽ የሚባል ነገር ነው። እግሮቼ ባይራመዱም የህይወት ወንዝ እንደ ቆሻሻ ወደ ጎን ተፍቶኝ ጉዞውን አይቀጥልም። እኔም ማንም ወንዙ ውስጥ ነን። ከህይወት በረከትም ይሁን መርገምት የድርሻዬን ለመውሰድ ቢያንስ በምኞት እሻማለሁ። በዚህ ሽሚያ መሸነፍ አለ፣ መቀደም አለ። ማን መቀደምን ይወዳል? እንኳን እዚህ በለየለት አድሎ እንድወዳደር ተደርጌ ይቅርና እኩል እድል ቢሰጠንም ማንም በመበለጥ የሚደሰት ያለ አይመስለኝም። ሮዛ የምትባል የጎረቤት ልጅ አለች። መልኩንም ድፍረቱንም አትረፍርፎ የሰጣት፣ ባለፈች ባገደመች ቁጥር የሚቸለቸል ሳቋ ሰፈሩን የሚሞላ፣ ችግሯ ያየሁት አይለፈኝ የምትል መሆኗ ላይ ነው። ለኔ እንኳን መጥፎ ልጅ አልነበረችም። የሰፈሩ ጎረምሳ ከላይ እስከታች የሚያሸረግድላት ልጅ ናት። እንኳን ሰፈር ውስጥ ሊኖር የገባ ወንድ እግር የጣለው መንገደኛም ከሮዛ ጋር ጓደኛ ለመሆን ሰዓት አይፈጅበትም ይባላል። ተጫዋች ናት ይሏታል። የሰፈሩ ሕፃናት ገና ብቅ ስትል ሮዚ መጣች እያሉ ይንጋጋሉ። ከረሜላ ከቦርሳው አይጠፋም አስለምዳቸው። በዚያ ላይ እድሜ ውጭ ሀገር ለሚኖሩ ዘመዶቿ የምትለብሳቸው ልብሶች ከራሷ አልፎ ስንቷን የጎረቤት ወጣት በተውሶ አድምቋል። ያ ድመት ገዳይ አያቷ ለሷ የጠበባትን አምጥቶ ለኔ ሲሰጠኝ ኖሯል። ታዲያ ይቺ ሮዛ ከኢያሱ ጋር አጉል እየተቀራረበች መሆኑን ብርሃን ነገረችኝ። ለኢያሱ ያለኝን ስሜት ተረድታ ሳይሆን እንዲሁ ከሐሜቶቻችን በአንዱ ሐሜት ውስጥ ሮዛን ስንቦጭቅ ነው የነገረችኝ። ሮዛ ይህንን ባንክ የሚሰራ ልጅ አይኗን ጥላበታለች ስትል ልቤ በስለት የሰነጠቁት ያህል ሲከፈል ቢሰማኝም ልክ እንዳላወቀ የቱን ልጅ ነው የምትዩ አልኩ። ኢያሱን በቃ ስታየው እንዴት እንደሚቆላት። ብርሃን በሮዛ ትንሽ እንደምትቀናባት ባውቅም እንግዲህ እሱ ከፈለጋት አልኩ። እሱቴ ፊትም አይሰጣት እሷ ናት እንጂ ሻማ እንዳየ የእሳት እራት የምትዞረው። ብዙ ማውራት አልፈለኩም። ውስጤ ግን ሮዛን ጠምዶ ያዛት። አያቷ በምድር ላይ የምወዳትን ብቸኛ ድመት ገደሉ። እሷ የቀረ ተስፋዬን ልታጨልም ይኸው። ምን አይነት የተረገመ ቤተሰብ ነው በእግዚአብሔር! ንጭንጭ አደረገኝ። የካዛንቺስ ትርምስ ሳልፈልግ እየመጣ ጆሮዬን ይጠልዘዋል። ስልል ያለ የለማኝ ድምፅ አካሌን አጥቼ ይላል። አካል ማጣት ብርቅ ነው። አካልንም ባታጣ መለመን አይቀርም። አገሪቱ ራሷ ነጋ ጠባ እርዳታ የምትለምነው አንድ አካል ሳይጎድልባት አይደል? ልዋጭ ልዋጭ ባለ ልዋጭ፣ በእነዚህ የመጸዳጃ ቤት ቁልፎች እግር ትለውጠኛለህ? ቀላል ቁልፎች እንዳይመስሉ የገነት ቁልፎች ናቸው። ከፈለክ ሲኦልንም ይከፍታሉ። ለመሆኑ ከኔና ከሮዛ ማንኛችን እናምራለን? ይሄን ለማወቅ ቢያንስ መስተዋት ያስፈልጋል። ማንም አያምንም። መልኬን በመስተዋት ከተመለከትኩት ዓመታት አልፈዋል።
ለመጨረሻ ጊዜ መልኬን ያየሁት ከ6 ዓመት በፊት አንድ ድርጅት እርዳታ ይሰጣል ተብሎ የወሰዱኝ ጊዜ ነበር። ከዚያ ውጪ ስለ ራሴ መልክ ያለኝ መረጃ ብርሃን ፀጉሬን ጎንጉና ቆንጆ ሆንሽ ስትለኝ ብቻ ነው። ድፍንፍን ያለ አድናቆት። ምኔ ነው ቆንጆ? አንዳንዴ ፊቴን ሳስበው የተጨማደደ ቆዳ፣ ብነካው ለእጄ እንደ ቆረቆንዳ የሚሻክር ከንፈርና ግራ ጉንጬ ላይ የሚያዳልጥ ስፋቱ ስሙን የሚያህል ጠባሳ የሚኖረው ይመስለኛል። ለዓመታት የተመለከትኩት የባልቴቷ ፊት በተአምር የመላው የሰው ልጅ ፊት የሆነ እስኪመስለኝ እኔ ከመኖር ብዛት የባልቴቷን ፊት የወረስኩ ይመስለኛል። ከትዝታ ሙዚቃ ቤት ያችን የምወዳትን ጂጂ የምትባል ዘፋኝ መስማት ፈልጌ ነበር። ከሙዚቃ ቤቱ ቅልጥ ያለ የባህል ዘፈን ተከፍቷል። ዓይንማ ጥርስማ የእግዚአብሔር ስራ ነው፣ ግርም ያደረገኝ አረማመዷ ነው ይላል ዘፋኙ። ብሽቅ! ሰው እንዴት ዜማ ሰርቶ ግጥም ጽፎ አንዲት እጅ እግሯ ተሳስሮ ጉድጓድ ውስጥ የተቀመጠች ልጅ ለማሸሞር እዚህ ድረስ ይመጣል? ከዘፋኝ እስከ እግዜር ተመካክሮ ያመጸብኝ እስኪመስለኝ ድረስ ብቸኝነት ውስጥ ገብቶ አንሰፈሰፈኝ። ራሴ በውስጤ መዝፈን ጀመርኩ። ምን አለ ባልቴቷ ወጣ ቢሉልኝና ጮክ ብዬ በዘፈንኩ። ያቺ ጂጂ የሚሏት ዘፋኝ አሞራ ወድጄ አሞራ ሆኛለሁ ስትል መስማት ፈለግኩ። ሰው መሆን አልቻልኩም ብርቄን ሰው ወድጄ ስትል መስማት ፈለግኩ። እህቴ ትመስለኛለች። ቀልቤ ተበታትኖ ማሰብ አቅቶኛል። ሰው አርገኝ አንተ ሰው፣ ሰው መሆን አቅቶኛል። ሁልጊዜ ስለሚከፍቷት ነው መሰለኝ እንደኔው ተሽከርካሪ ወንበር ላይ ተቀምጣ እዚያ ሙዚቃ ቤት ውስጥ የምትዘፍን ይመስለኛል። ብስጭትና ቁጣ ውስጤን ሞላው። አንዳንዴ ብርሃን ለምን የመንደር ወሬ እያመጣች ትነግረኛለች ብዬ በብርሃን ተበሳጨሁባት። የዛን ቀን ማታ እያሱ ቁልፍ ሊወስድ ሲመጣ እጁን እያየሁ በእናትህ እያሱ አልኩ በውስጤ። በእናትህ ምን? በእናትህ ትንሽ ቆይ። በእናትህ ሮዛ ከምትባል አለሌ ራቅ። በእናትህ ምን? ለራሴም አልገባኝ። አልቅሽ አልቅሽ ሲለኝ አደረ። ከቅዳሜ ጀምሮ እስከ ሰኞ ምግብ የሚባል በአፌ አልዞረም። ባልቴቷ ደፋ ቀና ብለው በዚህ አቅማቸው የሰሩትን መግፋት ቢከብደኝም አልቻልኩም። ገና ሲሸተኝ አንገሸግሸኛል። ቢጨንቃቸው ሽምብራ አንገርግበውና ቆልተው ሰጡኝ። እንደምናኝ እሷን እየቆረጠምኩ ይችን ሮዛ የምትባል ልጅ ገላግለኝ ብዬ ጸለይኩ። ባይታይም እምባዬን ወደ ላይ ረጨሁ። ከምንም በላይ የሚያበሳጨው ግን በየቀኑ ምን እየተፈጠረ እንደሆነ መስማት አለመቻሌ ነበር። ያን ያህል ትልቅ ጉዳይ ባይሆንም የሚረብሸኝ ነገር ይፈጠራል። አንድ ሮብ ቀን ጧት እያሱ እንደ ልማዱ መጥቶ ቁልፍ ወሰደ። መጀመሪያ አላስተዋልኩትም ነበር። ቁልፉን ሳይመልስ በመቆየቱ ነው ድንገት አይኔ ባዶዋ የቁልፍ መስቀያ ላይ ያረፈው። የወሰደው የሻወሩን ቁልፍ ነበር። የሻወር ቁልፍ ወስዶ አያውቅም። የት እንደሚታጠብ እንጃ። ያውም በሮብ ቀን፣ ያውም በጠዋቱ የሻወር ቁልፍ ባወጣ ባወርድ አልመጣልሽ አለኝ። ሮብ ጧት የሻወር ቁልፍ የምትወስደው ኤልሳ ብቻ ነች፣ ወንዶች ጋር አድራ ስለምትመጣ። ቀን ላይ ብርሃን ልትጠይቀኝ ብቅ ስትል ብርሃን በእናትሽ ቶሎ ቶሎ ነይ አልኳት። ልመና ነበር ውስጤ። ደህና ነሽ አለችኝ ግራ ገብቷት። ዝም አልኩ። በዚያው ሰሞን አንድ የሚያሳዝን ነገር ተፈጠረ።
ሰፈሩ ካልወትሮው ለሁለት ቀን ጭር ሲል ግራ ገብቶኝ ማንን በጠየቁ ስል ብርሃን መጣች። ምንድነው ሰፈሩ ጭር አለ አልኳት። ትዝታ ሙዚቃ ቤት እኮ ተዘጋ። ተዘጋ ማለት? በቃ ተዘጋ። አንድ ሀብታም ገዝቶት ነው አሉ። ዘመናዊ ልኳንዳ ቤት ሊከፍትበት ነው ይባላል አለች። ባልቴቷ ድንገት ተመስገን አሉ። ብርሃንም ከጩኸት አረፍን አለች። እኔ ግን አዘንኩ። ሰው ሰፈር ማለት እትብት መቅበሪያ መሬት ይመስለዋል። ሰፈር ማለት ጎልቶ የሚታይ ምልክት የሚሆን ህንፃና አደባባይ ምናምን ይመስለዋል። ሰፈር ማለት አብሮ ቡና የሚጠጣ ጎረቤት ይመስለዋል ሰው። ሰፈር ማለት ታሪክ ይመስለዋል። ይሄ ሁሉ የሰፈር ስንክሳር እንደ ባልቴቷ መቁጠሪያ ተደርድሮ በድምጽ ክር ላይ የተሰካ ጠጠር ነበር ለኔ። አንድ ድምጽ ሲጎድል ይሄ ሁሉ የሚበተን ትቢያ ነው። ያሳደጉኝን ድምጾች ሸጧቸው። እነዚያ ውብ ድምጾች፣ ነፍሴን የሚነኩ ዜማዎች ተሰደዱ። በተለይ የጂጂ ነገር አንጀቴን በላው። እየገፉ አውጥተው መንገድ ላይ የጣሏት ያህል አመመኝ። በዝምታ ውስጥ የውስጤን ጥበቃ ሳስታምም መስከረም ወር የምስራች ይዞ መጣ። ሮዛ ዩኒቨርሲቲ ገባች ተባለ። ራሴ እንኳን ብገባ እንዲህ መደሰቴን እንጃ። እግዚአብሔር ማዘኔን አይቶ እንደ ጥርስ ነቅሎ የወረወረልኝ ነበር የመሰለኝ። እምነት ጎድሎኝ እንጂ ደፍሬ ብጸልይ ይሄ እግሬም ተፈውሶ ተሽከርካሪ ወንበሬን ተሸክሜ በድፍን ካዛንቺስ ሃሌሉያ እያልኩ ሳልዘል አልቀርም። በእንዲህ ያለው ቀን ነበር ቤተክርስቲያን ሄዶ እሰይ ስለት የሰመረ ማለት። ህዳር አጋማሹ ላይ ኢያሱ ድንገት ጠፋ። ለመጨረሻ ጊዜ እጁን ያየሁት አርብ ምሳ ሰዓት ላይ ነበር። በስራ ቀን እንዴት ምሳ ሰዓት ላይ ተገኘ እያልኩ። በቀጣዩ ቀን አይን አይን ባይ ሳይመጣ ቀረ። ማታ ጠበቅኩት፣ አልመጣም። ግራ ገባኝ። እንዳፈጠጥኩ አድሬ ጠዋት አይኔ እስኪፈዝ በሩ ላይ አፈጠጥኩ። የለም። እንደምንም ችዬ 3 ቀን ቆየሁ። ከዚያ በኋላ ግን አልቻልኩም። ያሰበችውን ታስብ ብዬ ብርሃን እንደመጣች ጠየቅኳት። ባንክ የሚሰራውን ልጅ ሰሞኑን አላየሁትም፣ ማለቴ ቁልፍ ሲወስድ አልኳት። ምንም ሳይመስላት እኔ እንጃ አላስተዋልኩትም አለችኝ። ለምን ታስተውላለች? አንድ ሳምንት ሙሉ ኢያሱን ባለማየቴ እንደ እብድ ሊያደርገኝ ቃቶኝ ነበር። ካልወትሬ ብርሃንን ወደ ውጪ ይዘሽኝ ውጪ፣ ብርድ ብርድ አለኝ አልኳት። ባልቴቷም ተአምር ያወራሁ ይመስል ተመለከቱኝ። ግድ አልሰጠኝም። ከቤት ስወጣ ለምን እንደሚጨንቃቸው አላውቅም። ብርሃን በጓሮ በኩል አውጥታ ፀሐይ ላይ ካስቀመጠች በኋላ መጣሁ ብላ ወደ ቤቷ ሮጠች። ውጪ ስወጣ ትንሽ ቀለል አለኝ። ቢያንስ ትንሽም ቢሆን ኢያሱን ፍለጋ ወጥቻለሁ። ለምን ግማሽ እርምጃ አይሆንም? ሌላው ቢቀር የትም ሆኖ የሚሞቃትን ፀሐይ እየሞቀው ነው። የጋራ ፀሐይ እየተጋራን ነው። ውስጤ ክፉኛ በሐዘን ተመትቶ ነበር። ደግሞ ያቺ ጂጂ ዝም ብላ ውስጤ ስትዘፍን እሰማታለሁ። አይኖቼን ጨፍኜ እሰማታለሁ። ሳላየው አላድርም አይነጋም ሌሊቱ፣ ሳላየው አላድርም አይነጋም ሌሊቱ፣ ጀንበሯን ቀድሜ ደርሳለሁ ቤቱ። ዶፍ ዝናብ ሳይፈራ ወንዙ ሙላት ሳያግደው የሐምሌ ነፋስ ቆፉ ብርዱ ሳይመልሰው ፍልቅልቅ ብራቁን ድምፁን ሽብሩን ሳይፈራ ልቤ ገሰገሰ ዛሬ ሊኖር ካንተ ጋራ።
በካህን ሽብሸቦ በሊቅ በዲያቆኖች ዜማ ቢወደስ ቢመለክ በታላቅ ጉባኤ ቢሰማ ሺህ ቃላት የሚያንሰው የወንድ የቆንጆዎች አውራ የታተምከው ፈሳሽ በልቤ የገነት አዝመራ። እንዴ ወፎቹ ረገፉ ብላ ድንገት አስደነበረችኝ ብርሃን። ስትገባም አላየኋት ነበር። ወዲያው ፊቷን አኮሳትራ ምን ሆነሻል አለችኝ። ምን ሆንኩ? እንባሽ እኮ እየፈሰሰ ነው። ኢያሱን ሳላየው ድፍን 15 ቀናት አለፉ። በ16ኛው ቀን ናውዤ ቁጭ ባልኩበት ቅዳሜ ማለዳ እንደ ራሴ መዳፍ የማውቀው የኢያሱ ጥላ በጣቷ ፀሐይ እየተገፋ በበራችን ገብቶ በባልቴቷ ታፋ ላይ ሲያርፍ ተነስቼ ልሮጥ ምንም አልቀረኝ። ነፍሴ ስጋዬ ጠቧት ስትፈራገጥ ይሰማኛል። አንድ ነፍስ ሳይሆን ጎጇቸው ውስጥ ተቀምጠው የእናታቸውን መምጣት እንደሰሙ የወፍ ጫጭቶች የመሳሰሉ ብዙ ነፍሶች ውስጤ አፋቸውን ከፍተው የተንጫጩ መሰለኝ። ደህና ደሩ ማዘር። አንገታቸውን ቀለስ አደረጉ ባልቴቷ። ምን አለ ጮክ ብለው እግዚአብሔር ይመስገን ቢሉት፣ ምን ነው ጠፋ ቢሉት፣ ላፍታ ቢያናግሩት እግዚአብሔር የት ይሄድባቸዋል? ዘላለም ዙፋኑ ላይ ነው። የኢያሱ ግራ እጅ ወደ ቁልፉ ሲሳብ በጉጉት ተመለከትኩት። መብረቅ እንደ ቀስት ፍላጻ የሚወነጨፉ ጨረሮች የሚፈነጥቅ አዲስ የጋብቻ ቀለበት ጣቱ ላይ ሰክቶ ነበር። ውስጤ ተናወጠ። አይኖቼን ጨፈንኩ። ወርቃማ ብርሃኑ የጨፈንኩት አይኔን ሰርስሮ እንደ ጎርፍ ወደ ውስጤ ጎረፈ። አይኔን መልሼ ገለጥኩ። ለትንሽ ጊዜ ሁሉም ነገር ጸጥ አለና ቀስ በቀስ የባልቴቷ መቁጠሪያ ቅጭልጭልታ፣ የመኪናዎች ጥሩምባ፣ የሰዎች ድብልቅልቅ ጫጫታ፣ ካሳንቺስ ራሷ በካሳንቺስኛ ስታወራ ተራ በተራ እና በአንድ ላይ መስማት ጀመርኩ። አንድ ለማኝ የሰጡትን እንጃ ቄራ ድረስ በሚሰማ ድምፅ ጎረቤታችን ሲመርቅ ይሰማኛል። የሰው እጅ ከማየት ያድናችሁ አለ። ጮክ ብዬ አሜን አልኩ። ባልቴቷ ደንግጠው መቁጠሪያቸውን ከእጃቸው ላይ ሊጥሉት ነበር። አማተቡና በቅሬታ ተመለከቱኝ። ዝም ብዬ አየኋቸው። እንደ ወትሮው አይኔን አልሰበርኩም። የእርሳቸው አይን ወደ መቁጠሪያቸው ተመለሰ። የማቅለስለስ ስሜት ውስጤን ይንጠዋል። ንፋስ እየገፋ ያመጣው የሚጠበስ ስጋ ሽታ ያውደኛል። ትዝታ ሙዚቃ ቤትን ዘግተው ከከፈቱ ስጋ ቤት ነበር ሽታ የሚመጣው። ሰሞኑን የሰፈሩን ጠረን ቀይሮታል። በኋላ ከብርሃን ስሰማ ኢያሱ አዲስ ምንትስ ከምትባል ውጭ ሀገር የመጣች ሴት ነው አሉ ያገባው። የሀገሩ ስም ጠፋኝ። የትስ ቢሄድ ምን ለውጥ አለው? እዚያ ሄደ ማለት እዚህ የለም ማለት ነው። ብዙ ሳይቆይ ኢያሱ ሰፈሩን ለቆ ሄደ። እነዚያው ጎስቋላና መሄጃ የሌላቸው የመንደሩ እጆች ብቻ ቁልፍ ሲወስዱና ሲመልሱ ይውላሉ። ግድ አልነበረኝም። ዝም ብዬ የምመለከተው የባልቴቷን እጆች ነበር። መቁጠሪያው ቀጭ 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 ቀጭ። ምን አለ ለአፍታ እንኳን አረፍ ብለው እንደ ባልቴት ታሪክ ቢያወሩ እላለሁ። እጃቸውን ሳላቋርጥ እመለከታለሁ። በተጨማደደ አስፈሪ ቆዳ የተሸፈኑና አጽማቸው የቀረ ጣቶች በፍጥነት የመቁጠሪያ ጠጠሮቹን ክሩ ላይ ያንሸራትታሉ። ደግሞ ፍጥነታቸው! እነዚህ ላይን የማይስቡ ጣቶች የመኖሬ ምክንያቶች ነበሩ። መነሻና መድረሻዬ። በሐሳብም ቢሆን ጨረቃን ነክቼ ስመለስ ከስሬ በድንገት ተዘርግተው ከመከስከስ የሚታደጉ ደግ እጆች። ሌላ ምን ማረፊያ አለኝ? እነዚሁ ምስኪን መዳፎች ብቻ፣ እነዚሁ ጣቶች። ባልቴቷ አንድ መቁጠሪያ ቢፈልጉልኝ ከጎናቸው ቁጭ ብዬ ዓለምን ከነፍጥረቷ ስረግም እውል ነበር። መቼስ ይሄ ትውልድ ማን ለምን እንዳስወነጨፈው ባልገባው የእርግማን ፈላጻ መሃል የሚኖር ነው። አመሰግናለሁ። በቀጣይ ትረካ እስከምንገናኝ ባላችሁበት ደህና ሁኑ።